الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله. ኢንሻአላህ ሸርሑ ዐቂደቱ ሙስሊም ከአቆምንበት እንቀጥላለን። ኢንሻአላህ ሁላችንም ንያ እንዳንረሳ፣ መልካም ነገር ተቀባይነት የሚኖረው አላህ ዘንድ በንያ ስለሆነ ሊላሂ ተዓላ። ሱአል ጥያቄ፣ ከይፈ ተሲሑ ልዒባደቱ፣ አምልኮ ትክክል የሚሆነው እንዴት ነው ይላል። አምልኮት አንድ ሰው አላህ ሱብሓነሁ ወተዓላን ዒባዳ ሊያደርግ ትክክል የሚሆንለት እንዴት ነው ይላል። ጂም ተሲሑ ዒባደቱላህ፣ አላህን መገዛት ትክክል ይሆናል። ሚመን የዕተቂዱ ውጁድ አላህ፣ የአላህን መኖር ላመነ ሰው፣ ወላ ዩሸቢሁሁ ቢሸይእ ሚን ኸልቂሂ፣ ከፍጡራን ጋር ካያመሳስል፣ መኖሩን አምኖ ከፍጡራን ጋር ካያመሳስል አላህ ሱብሓነሁ ወተዓላን ሊገዛ ነው። በፍጡራን የሚመስል ከሆነ ሳይ ሰው ዒባዳው ትክክል አይሆንም ማለት ነው። ዒባዳው ትክክል እንዲሆን ለምሳሌ ሶላቱ፣ ጾሙ ትክክል እንዲሆን ምን ያስፈልገዋል? በፍጡራን መመሰል የለበትም። የአላህንም መኖር ማመን ግዴታ ይሆንበታል። ላ ተኩኑ ዒባደቱ ልኢንሳኒ ሰሒሐተን ኢላ መዐል ኢማን። የአንድ ሰው ዒባዳው ትክክል አትሆንም ኢላ መዐል ኢማን፣ ከእምነት ጋር ቢሆን እንጂ ማለት ነው። እምነቱ ተተበላሸ ተቀባይነት አይኖርም። ወደሊሉ ዛሊከ ቀውሉሁ ተዓላ፣ የዚህ ማስረጃው አንድ ሰው ኢማን ከሌለው፣ እምነቱ የተስተካከለ ካልሆነ ትክክል እንደማይሆን አላህ ሱብሓነሁ ወተዓላ ምን ይላል? ወመን ያዕመል ሚነ ሷሊሓቲ ሚን ዘከሪን አው ኡንሳ፣ መልካምን ነገር የሰራ ሴትም ይሁን ወንድ ይላል አላህ፣ ወሁወ ሙእሚን፣ ሙእሚን ሆኖ እያለ፣ እምነቱ የተስተካከለ ሆኖ እያለ፣ ፈኡላኢከ የድኹሉነ አልጀና ወላ ዩዝለሙነ ነቂራ፣ ይሄ ሰው ጀነት ይገባል፣ ትንሽ እንኳ አይበደልም ይላል አላህ ሱብሓነሁ ወተዓላ። ነገር ግን ወሁወ ሙእሚን፣ ሙእሚን ሆኖ እያለ፣ ሙእሚን እሳ ካልሆነ፣ እምነቱ የተስተካከለ ካልሆነ ተቀባይነት አይኖረውም ማለት ነው። መጀመሪያ እምነቱ የተስተካከለ መሆን አለበት። فالله تعالى جعل الإيمان شرطا لا بد منه لصحة العمل። ኢማን የሚባለውን አላህ ስብሓነሁ ወተዓላ ሸርጥ ቅድሚያ ሁኔታ አድርጎታል። ይሄን ደግሞ መጀመሪያ እምነቱን ማስተካከል አለበት አንድ ሰው ማለት ነው። ለምንድን? ሊሲሐቲል ዐመል፣ ስራው ተቀባይነት እንዲኖረው። ثم لا بد من موافقة العمل لشريعته፣ ሸሪዓን የሚገልጽ መሆን አለበት። የሚሰራው ስራው ሸሪዓን የሚንጻረር ሳይሆን ሸሪዓ ጋር የሚገጥም መሆን አለበት። ወላ ተሲሑ ልዒባደቱ ኢላ ባዕደ ማዕሪፈት ልማዕቡዲ፣ የሚገዙትን ጌታ ካላወቀ አንድ ሰው ዒባዳው ትክክል አይሆንለትም ማለት ነው። ወማዕና ማዕሪፈት ልማዕቡድ ማለት አን ያዕተቂደ አነ ላሃ መውጁዱን ላ ከልመውጁዳት፣ አላህ ስብሓነሁ ወተዓላ ያለ የሆነ ጌታ ነው። ነገር ግን ሌሎችን ግኝቶችን አይመስልም። አላህ ያለ ነው፣ ነገር ግን ሌሎች ግኝቶችን የሚመስል ጌታ አይደለም። ላ ዩሽቢሁ ልቀመረ ወላ ዶአ ወላ ዞላም፣ አላህ ስብሓነሁ ወተዓላ ጨረቃንም ሆነ ብርሃንን እንደዚሁም ጨለማን የሚመስል አይደለም። ለይሰ ሐጅመን ወለይሰ ጅስማ፣ እንደዚሁም አላህ ስብሓነሁ ወተዓላ መጠን አለው አይባልም። ወለይሰ ጅስመን፣ አካል ነውም አይባልም። ላ የተሐየዙ ፊ ሰማይ ወለል ዓርሽ፣ ሰማይ ውስጥ የሚሰፍር አይደለም፣ አርሽ ላይም የሚሆን ጌታ አይደለም ማለት ነው። ጁንዱብ ብኒ ዓብድላህ ረዲየላሁ አንሁ ከሚባለው ሰሓቢይ ቃለ ኩና መዐ ነቢይ ሰለላሁ ዐለይሂ ወሰለም፣ እኛ ከነቢያችን ጋር ነበርን ይላል። ወነሕኑ ፊትያኑ ሐዛዊራ፣ 15 ዓመት ወይም ለባሌግነት ቀረብ ስንል፣ ለጋዎች ሁነን ወደ 15 ዓመት ባሌግ ልንሆን ቀረብ በሚለን ሰዓት አለ፣ ፈተዓለምነ ልኢማነ ቀብለ አን ነተዓለመ ልቁርአን፣ ኢማንን ተማርን ቁርአንን ተመቅራት በፊት ይላል። ሰሓቢይ ነው። ምንድን ነው የሚለው? መጀመሪያ ተውሂድን ተምረናል፣ ቁርአንን ታንማር። ثم تعلمنا القرآن فازددنا به إيمانا፣ ከዛ በኋላ ቁርአንን ቀራን፣ ኢማናችንም ጎለበተ፣ ኢማናችንም ጨመረ ይላል። ኢብኑ ማጂህ ይሄን ዘግበውታል ማለት ነው። ስለዚህ ይሄ የሚያስይዘን ምንድነው? አንድ ሰው መጀመሪያ ኢማኑን ተውሂድ መማር አለበት። ተውሂዱን ከተማረ በኋላ ቁርአኑን ይማራል። ለምንድን አንድ ሰው ተውሂዱ ከተበላሸ ቢሰጅድም ቢጾምም ቁርአንም ቢቀራ ተቀባይነት ስለማይኖረው ማለት ነው። ስለዚህ መጀመሪያ ተውሂድ ይቀድማል ከሁሉም ነገር ማለት ነው። ቃለ ተዓላ አላህ ምን ይላል? ለይሰ ከሚስሊሂ ሸይ እኔን የሚመስል ምንም ነገር የለም ይላል አላህ ሱብሓነሁ ወተዓላ። እኔን የሚመስል ምንም ነገር የለም። አላህ ሱብሓነሁ ወተዓላ በምንም ነገር በፍጡራን በሚገለጹበት ባህሪ አይገለጽም። ለምሳሌ ፍጡራን መቀመጥ፣ መንቀሳቀስ፣ መርጋት፣ መውረድ፣ መውጣት፣ አካልነት ይሄ የፍጡራን መገለጫ ነው። አላህ ሱብሓነሁ ወተዓላ በእንደዚህ አይገለጽም ማለት ነው። አላህ ሱብሓነሁ ወተዓላ አንድ ሰው በዚህ የሚገልጸው ከሆነ አላህ ሱብሓነሁ ወተዓላን አላወቀውም። እንደዚሁም በፍጡራን መስሎታል፣ ሙስሊም ሊሆን አይችልም። አልሐዲስ ነቢያችን በሐዲስ ምን አሉ? ላ ፊክረተ ፊ ረብ በአላህ ማስተንተን የለም ይላል። ስለ አላህ ሱብሓነሁ ወተዓላ አታስተንትን። ማዕናሁ ምን ማለት ነው? ይሄ ከአላህ ሱብሓነሁ ወተዓላ አታስተንትን ማለት በአላህ ለምሳሌ አላህ ሱብሓነሁ ወተዓላ የመስማት ባህሪ ያለው የማየት ባህሪ ያለው ሲባል እንዴት ነው የሚያየው? እንዴት ነው የሚሰማው አይባልም። አላህ ሱብሓነሁ ወተዓላ እንዲህ የሚል ከሆነ አንድ ሰው ከእስልምና ይወጣል። ዩርዋ አን አቢ በክር አስሲዲቅ ረዲየላሁ አንሁ ተተላቁ ሰሐቢይ የተገኛለ አነሁ ቃል ምን አሉ? አልዓጅዙ አን ደረኪል ኢድራኪ ኢድራኩ ወልበሕሱ አን ዛቲሂ ኩፍሩ ወኢሽራክ ይላሉ። ምን ማለት ነው? መሳን ማለት ነው። አን ደረኪል ኢድራኪ ኢድራኩ እኔ አላህ ሱብሓነሁ ወተዓላን አስቤ አንሰላስሌ አልደርስበትም ብሎ ያለ ሰው ኢድራኩ ይሄ አግኝቶታል አሉ። ይሄ ሰው አግኝቶታል ማለት ትክክለኛውን ይዞታል። ወልበሕሱ አን ዛቲሂ ኩፍሩ ወኢሽራክ ስለ አላህ ሱብሓነሁ ወተዓላ እውነታ በሕስ የሚያደርግ ከሆነ የሚያስተነትን ከሆነ ይሄ ሰው ኩፍር ላይ የወደቀና ኢሽራክ የሆነ ያጀጋራ ሰው ነው ይላሉ ታላቁ ሰሐቢ አቡበክር ሲዲቅ ማለት ነው። ስለ አላህ ማስተንተን አይቻልም። አንድ ሰው ስለ አላህ አስተነትናለሁ ቢል ከእስልምና ያወጣዋል። ወቃለ አልኢማም አቡ ሱለይማን አልኸጣቢይ ምን ይላሉ? ኢነ ለዚ የጅቡ ዐለይና ወዐላ ኩል ሙስሊሚን በእኛ ላይ ግዴታ የሚሆነው በሙስሊም ሁሉ ላይ አሉ አን ያዕለመ አነ ረበና ለይሰ ቢዚ ሱራ አላህ ሱብሓነሁ ወተዓላ ሱራ ምስል የለውም፣ ወላ ሀይአቲን ሁኔታ አለው አይባልም አሉ። ሊአነ ሱረተ ተቅተዲ ልከይፍያ ምክንያቱም ሱራ አለው ከተባለ ከይፍያን ያስይዛል። አንዳንድ ሰዎች እንደሚሉት ማለት ነው። ሱራ አለው፣ እጅ አለው፣ እግር አለው ይላሉ። ስለዚህ አላህ ሱብሓነሁ ወተዓላ በእንዲህ አይነት የሚገለጽ አይደለም። ወሂየ አኒላሂ ወአን ሲፋቲሂ መንፊየቱን ይሄ ከአላህ ሱብሓነሁ ወተዓላ ከባህሪያቶቹ የተራቁ ናቸው። አላህ ሱብሓነሁ ወተዓላ ምስል አለው አይባልም፣ የምስል ፈጣሪ ስለሆነ ማለት ነው። ኢንሻአላህ ለዛሬ እዚህ ይበቃናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።